E ደርሰናል። Group E ላይ ስፔንንና ጀርመንን ያገናኘ group ሆኗል። እንግዲህ የሞት ምድብ ብየዋለሁኝ። ኢጣሊያ ያሌለበት World Cup ወይም ደግሞ የዓለም ዋንጫ በጣም ይደብራል። እና ቺሊን የመሳሰሉ ሀገሮች ከምድባቸው ማለፍ ሳይችሉ ቀርተዋል። እና ኢጣሊያን ብንወስድ ጣሊያን ያሌለበት የዓለም ዋንጫ በጣም ይደብራል። እነ ናይጄሪያን መውሰድ እንችላለን ከአፍሪካ እና እነ ኮት ዲቯር። ለማንኛውም ምንድን ነው የምትቀበጣጠረው እንዳትሉኝ፣ እንዲህ ጓጉቼ እየተጠባበቅኩኝ ያየሁት ያለሁት ዛሬ የዓለም ዋንጫ ተሳታፊ ሀገሮች ምድባቸው ይታወቃል። ማን ከማን ይገናኝ ይሆን የምናየው ነገር ነው የሚሆነው። እስካሁን ያው ፕሮግራሙ በቀጥታ እየተላለፈ ይገኛል፣ ግን አልጀመረም። ማን ከማን ይገናኝ የሚታወቅ ነገር ነው የሚሆነው። በጣም አጓጊ የሆነ ነገር፣ የሚገርማችሁ ነገር በጣም ያጓጓል የዓለም ዋንጫን ለሚያውቀው። እና ስለ ኢባዳ፣ ስለ ረመዳን ምናምን ምናምን እንትን ስለ ኢባዳ ማውራት ትተህ ምናምን እንዳትሉኝ እና ይህ ስሜት ነው። በነገራችን ላይ ኢባዳውም እንዳለው ነው። ይህ በቃ መዝናኛ ዘና ፈታ የምትሉበት፣ ራሳችሁን enjoy የምታደርጉበት ነገር እስከሆነ ድረስ እኔ ደግሞ ኳስ ራሴን enjoy ከማደርግባቸው ነገሮች ግንባር ቀደሙ ነው። እና ኳስ ለዛውም የዓለም ዋንጫ ማን ከማን ይገናኘውን የምታይ ነገር ነው የሚሆነው። እንግዲህ ብዙ ሀገሮች፣ ጠንካራ ጠንካራ ሀገሮች አልፈዋል። ከአፍሪካ ብንወስድ ጋና ናይጄሪያን ጥላ ለዓለም ዋንጫው በቅታለች። ሴኔጋሎችን እነ ሳዲዮ ማኔን፣ እነ ኢድሪሳ ጋና ጌን ብንወስድ፣ እነ ብዙዎች አሉ እና ባየር ሙኒክ የሚጫወቱ ተጫዋቾች አሉ። ሴኔጋል ለማንኛውም ግብፅን ቀጥታ ለዓለም ዋንጫው በቅታለች። ቱኒዚያ እንዲሁም ሞሮኮ እና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት፣ ክፉአችሁን አርቀው። ዛሬ ምስጥ ግስጥ ብዬ እያየሁት ያለው ፕሮግራም እንግዲህ የ2022ቱ የኳታር የዓለም ዋንጫ የምድብ ድልድል ሀገሮች የሚታወቁበት፣ ሀገራት ከሀገራት ጋር ምድብ ድልድላቸው ABCD ተብሎ የሚደለደልበት፣ እጣ የሚወጣበት ቀን ነው እና እኔም ስጥ ግስጥ ብዬ እያየሁት እገኛለሁኝ። ሀገራት ከማን ጋር ይደላደሉ ይሆን? በጣም አደገኛ አደገኛ ሀገራት አሉ። ግን ጣሊያን የሌለበት ኳስ ትንሽ ቢደብርም እስቲ እነማ ማን ከማ ተደለደለ የምናየው ነገር ነው የሚሆነው። በነገራችን ላይ شهر الكريم شهر البركة፣ كل عام وأنتم بخير፣ ረመዳን ሙባረክ ብያለሁኝ። በድጋሚ እንኳን አደረሳችሁ። شهر مبارك عليكم ውድ ወገኖቼ፣ ወንድሞቼ፣ እህቶቼ። እስቲ ሁኔታውን የምንከታተለው ይሆናል። እንግዲህ ማለት የምድብ ድልድሉ አሁን ሊጀምር አካባቢ ነው። የዓለም ዋንጫ ሲነሳ ራሽያ ትነሳለች። ሩሲያ ማለት በቅርቡ ከዩክሬን ጋር አለመግባባት ውስጥ ገብታለች እና በዛ የተነሳ ከምድቡ እንድትወጣ ተደርጋለች። ጥሩ በምድብ በማጣሪያው ጥሩ ስትጓዝ ነበረ። ኮታዋን ለፖላንድ ተሰጥቷል እና በዚህ እንትን ድርጊት የተበሳጩት ፑቲን ስለ ብሔራዊ ቡድናቸው፣ ስለ ራሽያ ብሔራዊ ቡድን ሲጠየቁ፣ የዓለም ዋንጫ ብሔራዊ ቡድናችሁ ከዓለም ዋንጫ ውጭ ሆነ ምናምን ሲባሉ የዓለም ዋንጫ አለ ወይ ሲሉ ነበረ የመለሱት። ብቻ ዓለማችንን ሰላም ያደርግልን። ከእሳቸውን በመደገፍ የምናውቀው ኪም ጆንግ ኡን የሰሜን ኮሪያው ፕሬዝዳንት፣ አዎ፣ እሳቸው የፑቲን የዓለም ዋንጫ አለ ወይ ብለው ሲሉ ኪም ጆንግ ኡን ዓለምስ አለች ወይ ሲል ነበረ የተሳለቀው። ብቻ ዓለማችንን ሰላም ያደርግልን። ምድብ ድልድሉ ተጀመረ ይልሃል እንግዲህ። ወዳጆች፣ ልቤን ቀጥ ሊያደርገው የነበረው የ2022ቱ የዓለም ዋንጫ የምድብ ድልድል ተጠናቋል በሚገርም ሁኔታ። አዎ፣ ምድብ አንድ ላይ ማለት Group A፣ በ A group የተደለደሉ ሀገራት አዘጋጇ ኳታር፣ ኢኳዶር እና ሴኔጋል፣ የአፍሪካዋ ሴኔጋል በተለምዶ ኢትዮጵያ ብለን የምንጠራት ሀገራችን ወክላ በአፍሪካ በኩል ማለት የተወከለች ሀገር ናት ሴኔጋል። ኔዘርላንድስ ናቸው። ኳታር፣ ኢኳዶር፣ ሴኔጋል፣ ኔዘርላንድ group አንድ ላይ ማለት ነው። Group B፣ Group B፣ Group B በጣም የሚገርም group ነው። እንግላንድስ፣ ኢራን፣ አሜሪካ፣ United States of America እና ከዌልስ፣ ከጋሬዝ ቤሏ ዌልስ ወይም ደግሞ ከዩክሬን አሸናፊ ሀገር አንዳቸው ከዚህ ምድብ ይመደባሉ ማለት ነው። ከእንግሊዝ፣ ከኢራን፣ ከ United States of America። Group C፣ Group C እንደቀጠለ ነው የዓለም ዋንጫ ምድብ ድልድል። Group C በጣም የሚገርም group ነው እና Group C የሜሲዋ አርጀንቲና፣ ሳውዲ አረቢያ፣ ሳውዲ አረቢያ፣ ሜክሲኮንና ፖላንድን የያዘ group ነው። Group C አርጀንቲና፣ ሳውዲ አረቢያ፣ ሜክሲኮንና ፖላንድን የያዘ group ነው። Group D እንደቀጠለ ነው እንግዲህ። Group D፣ Group D እንግዲህ ፈረንሳይ የዛሬ 4 ዓመት ሻምፒዮን፣ የዓለም ሻምፒዮኗን ፈረንሳይ ከግሪክና ከሆነ ሀገር ብቻ ከአንዳቸው አሸናፊው ፈረንሳይ ከተመደበችበት ምድብ ድልድል ላይ ይካተታል። ዴንማርክ አለች በፈረንሳይ ምድብ ላይ በ Group D ላይ። ቱኒዚያ አፍሪካን ወክላ የተሳተፈችው የሰሜን አፍሪካዋ ቱኒዚያ አለች። ፈረንሳይ፣ ዴንማርክ፣ ቱኒዚያ፣ ግሪክ በሉት እና ወደ Group E ደርሰናል። Group E ላይ ስፔንንና ጀርመንን ያገናኘ group ሆኗል። እንግዲህ የሞት ምድብ ብየዋለሁኝ፣ እኔ የሞት ምድብ ብየዋለሁኝ። እዚህ group ላይ በጣም የሚገርመው ነገር Group E ላይ ስፔን እና ጀርመን፣ ጃፓን ተገናኝቷል። ጃፓንም አደገኛ ቡድን ነው ከኤስያ። ስፔን ያው እንደምናውቀው 2010 ላይ አህጉራችን አፍሪካ ባዘጋጀችው የዓለም ዋንጫ ላይ ስፔን አሸናፊ እንደሆነ ብዙዎቻችሁ ታስታውሳላችሁ። ጀርመን የ2014ቱን ብራዚልን ለዛውም 7-1 ቀጥቅጣ የዓለም ዋንጫው ባለቤት የሆነች ሀገር ናት። ሁለቱም ሀያላን በኳሱ ዓለም ላይ ሀያላን ሀገሮች ናቸው እና እነዚህን ሀገሮች አገናኝቷል። ጃፓን አለች። ጃፓን፣ አዎ፣ እዚህ Group E ላይ እነዚህ ሀገሮች አሉ። Group F ላይ ደርሰናል። Group F ላይ፣ Group F ቤልጅየም ካናዳ ከ30 ምናምን ዓመት በላይ በኋላ ነው ለዚህ ውድድር የበቃችው፣ ለዚህ እንትን የበቃችው tournament። ካናዳ አለች። ሞሮኮ፣ የአፍሪካዋ ሞሮኮ አለች። ክሮሺያ የ2018 ራሽያ ላይ በተካሄደው የዓለም ዋንጫ ከፈረንሳይ ጋር በፍጻሜ ውድድር ተገናኝተው 3-0 በሆነ ውጤት ተሸንፋ ነበረ። ክሮሺያ እንግዲህ Group F ላይ ከቤልጅየም፣ ካናዳ፣ ሞሮኮ፣ ክሮሺያን አገናኝቷል። በለው በለው፣ Group G ላይ ደርሰናል። Group G፣ Group G፣ Group G፣ ያው በጣም Group G ም በጣም ቀላል የማይባል group ነው። ከበድ ያለ group ነው። ብራዚል አለችበት በዚህ group ላይ። እንግዲህ ብራዚል፣ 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 እኔ ብራዚልን ደግፌም አላውቅም። ብራዚል አለችበት Group G ላይ። Group G ከአፍሪካ በጣም አሳዛኝ አንድ ሀገር አለችበት። በጣም ያሳዝናል። እዚህ ምድብ ላይ አንድ አፍሪካዊት ሀገር አለችበት Group G ላይ። Group G ብራዚል፣ ሰርቢያ፣ ስዊዘርላንድ፣ ካሜሩንን አገናኝቷል። በጣም ያሳዝናል። ካሜሩን የአፍሪካዋ ተወካይ እንግዲህ ተቀጠቀጠች። ካሜሩንም በጣም አደገኛ ቡድን ነው። በጣም የኳስ ክህሎታቸው አሪፍ ነው፣ ግን አጨራረስ ላይ ትንሽ ይታማሉ። ወደ መጨረሻው ድልድል ሞቅ ብሎኛል። በነገራችን ላይ በጣም በቃ እኔ እንትን ሆኜ suspense ሆኜ ስጠባበቀው የነበረ የምድብ ድልድል ነው። የፊፋ 2022 የኳታር የዓለም ዋንጫ Group H ላይ ደርሰናል። Group H የሮናልዶዋ ፖርቱጋል አለችበት። የክርስቲያኖ ሮናልዶዋ ፖርቹገስ አለችበት። ፖርቹገስ ላል እንግዲህ የአፍሪካዋ ጋና እዚህ group ላይ ትገኛለች። Group H የመጨረሻው group ላይ ከፖርቱጋል ጋር አገናኝቷታል። የሉዊስ ሱዋሬዝዋ ኡራጋይም እዚሁ Group H ላይ ትገኛለች። በስተመጨረሻም የቶትንሃም ሆትስፐሩ የሶን ኮሪያ፣ South Korea እዚህ ምድብ ላይ ትገኛለች። South Korea አደገኛ group ነው። ይህ group ም ቀላል ነው የሚባል አይደለም። ይህን ይመስላል ወዳጆች የዓለም ዋንጫ የምድብ ድልድል፣ የዓለም ዋንጫ የፊፋ 2022 ኳታር የዓለም ዋንጫ የምድብ ድልድል ዛሬ ወጥቶ አልቋል። በሚያሳዝን መልኩ ግን ሴኔጋልን ኳታርን Group A ላይ አገናኝቷል። ሴኔጋል፣ ኳታር እና ኢኳዶር ኔዘርላንድስን አገናኝቷል። የሚገርመው ነገር ስፔንና ጀርመንን በ Group E ያገናኝ ሆኖ አልፏል። የሚገርመው ነገር ፖለቲካ አትበሉ እንጂ አሜሪካንንና ኢራንንም በ Group B ላይ ሊያፋልም፣ አዎ ሊያፋልም group ኡ አገናኝቷቸዋል። የሚገርመው ነገር አርጀንቲና ከሳውዲ አረቢያ፣ ሜክሲኮ እና ፖላንድ ተደልድላለች። ይህን ይመስላል የኳታሩ የዓለም ዋንጫ የምድብ ድልድል። ወዳጆች በድጋሚ ከኔው ጋር ስለቆያችሁ ከልብ አመሰግናለሁ። እኛ በሮስ ነበርኩኝ። አዎ ረመዳን ነው፣ ረመዳን ነው። شهر مبارك ብያለሁኝ። كل عام وأنتم بخير። የአመት ሰው ይበላችሁ ወዳጆች። ስንቶቹ ናቸው መሰላችሁ? ስንቶች መሰላችሁ ይህን ረመዳን በጉጉት ሲጠብቁ ያላገኙት? እና እኛ ታድለናል። شهر مبارك፣ شهر كريم፣ كل عام وأنتم بخير። በጣም አመሰግናለሁ ስለነበረን ቆይታ። አበሮስ ነበርኩኝ። Bye.